የሀገሪቱ 11ኛው ክልል በመሆን በዚህ ዓመት ወደ ስራ የገባው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ ጉባኤውን እያካሄደ ነው። የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ለምክር ቤቱ ባቀረቡት የዕቅድ አፈጻጸም የተለያዩ ጉዳዮችን አንስተዋል። በግብርናው ክፍለ ኢኮኖሚ በበልግና በመኸር እርሻ 548,000 ሄክታር መሬት በዘር መሸፈን መቻሉን ጠቅሰዋል። በወቅታዊና ቋሚ ሰብሎች እስካሁን ባለው አፈጻጸም ከ55 ሚሊዮን ኩንታል በላይ ምርት ማግኘት መቻሉንም አንስተዋል።
በበጀት ዓመቱ የምርት ዘመን በአጠቃላይ 715,843 ሄክታር መሬት በዘር በመሸፈን 49.9 ሚሊዮን ኩንታል ምርት ለማምረት ታቅዶ፣ በአዝርዕት ሰብሎች በመኸርና በበልግ 548,636 ሄክታር በዘር በመሸፈን 16.5 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ፣ በመኸር 2013/14 ምርት ዘመን 264,222 ሄክታር በዘር በመሸፈን 5.6 ሚሊዮን ኩንታል ምርት ለማግኘት ተችሏል። ከበልግ አንጻር በ2014/15 ምርት ዘመን ዋና ዋና አዝርዕት ሰብሎች 286,365 ሄክታር መሬት በዘር በመሸፈን 10.6 ሚሊዮን ኩንታል ምርት ለማምረት ታቅዶ 283,728 ሄክታር በዘር የተሸፈነ ሲሆን ምርቱ ቀጣይ የሚሰበሰብ ይሆናል።
በከተሞችና በገጠሩ አካባቢ በሰው ሰራሽ ችግሮች የተፈጠረውን የዋጋ ንረትና የኑሮ ውድነትን ለመቅረፍ የአጭር ጊዜ መፍትሄዎችን በመውሰድ ህገወጥ ንግድ ቁጥጥር ማድረግና በህብረት ስራና በሸማቾች ማህበራት የምርት አቅርቦት እንዲኖር በማድረግ ስራዎች መከናወናቸውንም ገልጸዋል። በሌላ በኩል በድንበር አካባቢ አልፎ አልፎ የሚስተዋለውን የጸጥታ ስጋት ለመቆጣጠርና ለመፍታት የተለያዩ ስራዎች በመከናወናቸው ስኬቶች ተመዝግበዋል ብለዋል ምክትል ርዕሰ መስተዳድሩ።
በድንበር አካባቢ ያደሩ ግጭቶችን ከማስቆም አንጻር ክልላችን ከጎረቤት ሀገር ደቡብ ሱዳን ጋር የሚዋሰንባቸው አካባቢዎች የጋራ ምክክር መድረኮችን ለመፍጠር ከፌዴራል መንግስት ጋር በቅንጅት እየሰራ ይገኛል። በቅርቡም የጋራ መድረክ ለማድረግ ስምምነት ላይ ተደርሷል። በበጀት ዓመቱ ከጋምቤላ አዋሳኝ ዞኖችና ወረዳዎች የጋራ መድረኮች ተፈጥረው የተከሰቱ ግጭቶችን ማስቆምና አካባቢውን ማረጋጋት ተችሏል።
ህገወጥ የጦር መሳሪያዎችን ለመቆጣጠር የተከናወነው ስራም በአብነት የሚጠቀስ ስኬታማ ስራ ስለመሆኑም ተጠቁሟል።
የህገወጥ የጦር መሳሪያ ዝውውር ከመከላከልና ከመቆጣጠር አንጻር ከ117 የተለያዩ የጦር መሳሪያዎችና 5601 መሰል ጥይቶች የመያዝ ስራ ተሰርቷል። ከጉዳዩ ጋር በተያያዘ 36 ግለሰቦች በቁጥጥር ስር ውለው ጉዳያቸው የተጣራ ይገኛል። ኮንትሮባንድና ህገወጥ ንግድ ወንጀሎችን ከመቆጣጠር አንጻር ግምታቸው 13 ሚሊዮን 828,163 ብር የሚሆን የተለያዩ አይነትና መጠን ያላቸው ሸቀጦችና ምርቶች በመያዝ ለሚመለከተው አካል ገቢ የማድረግ ስራ ተሰርቷል።
ከኢንቨስትመንት አማራጮች አንጻር ከ1.2 ቢሊዮን በላይ ካፒታል ያስመዘገቡ 38 ትላልቅ ኢንቨስተሮችን በግብርናው፣ በአገልግሎት ዘርፍና በሌሎች አማራጮች ሙሉ በሙሉ ወደ ስራ ማስገባት መቻሉም በሪፖርቱ ላይ ተገልጿል። የምክር ቤቱ አባላት በበኩላቸው ክልሉ አዲስ እንደመሆኑ የተሰሩ ስራዎች በጎ ጅምሮች መሆናቸውንና የበለጠ አጠናክሮ መቀጠል እንደሚገባ አንስተዋል።
ለማደራጀት ክልሉን መስመር ለማስያዝ እንደዚሁም ደግሞ ስራዎችን አቀናጅተው በየሴክተሩ በዚህ አይነት መንገድ ስራዎቹ consolidate ተደርጎ በዚህ level መቅረብ መቻሉ ትልቅ ስኬት ስለሆነ እኔ እንደ አጠቃላይ ሪፖርቱ ላይ በጣም አዎንታዊ ግምገማ ነው ያለኝ።
ዘመናዊ የእርሻ አሰራሮችን ባላስፋፋንበት፣ ተገቢውን ግብዓት በወቅቱና በጥራት ባላቀረብንበት ይህን ያህል ምርታማነት ካመጣን በአግባቡ እነዚህን አቀናጅተን መስራት ብንችልና አርሶ አደሩን ማሳተፍ ማንቀሳቀስ ብንችል፣ ፈጻሚ ኃይሉንም በዚህ ስምሪት ውስጥ ብናደርግ የተሻለ ምርታማነት ማምጣት ስለሚቻል እሱን እንደ ልምድ ወስዶ ቢጠናከር።
ረጅም ዓመታት ያስቆጠሩ ነባር ፕሮጀክቶች የሚጠናቀቁበት ሁኔታ እንዲፈጠር በቀጣይ በትኩረት እንደሚሰራም በምክር ቤቱ ሪፖርት ላይ ተገልጿል።
ይህንኑ የደቡብ ኢትዮጵያ ሕዝቦች ክልል ምክር ቤት ጉባኤን ሲከታተል የዋለው ሪፖርተራችን ሰለሞን አበጋዝ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ከቦንጋ ይገኛል። ሰለሞን እንደምን አመሸ። በዛሬው የምክር ቤቱ ውሎ በተለይ ከሰዓት በኋላ በነበረው ቆይታ በአበይትነት የተነሱ ጉዳዮች ምንድናቸው የሚሉ ነጥቦች ላይ አትኩርልኝ።
መልካም ተመስገን። እንግዲህ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤ እንግዲህ ዛሬ በቦንጋ ከተማ ነው ማካሄድ የጀመረው። ዛሬ እንግዲህ በአንድ ቀን ውሎ በርካታ ጉዳዮች ሲነሳበት የነበረ ነው። እኛም በቀን የዜና እወጃችን ለተመልካቾቻችን እንዳደረስ ነው። በጠዋቱ መርሃ ግብር ላይ እንግዲህ የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የ2014 ዓ.ም የክልሉን አፈጻጸም ሪፖርት አቅርበው እንደነበረ ስናስመለክት ነበረ። እንግዲህ በዋናነት የግብርናው ክፍለ ኢኮኖሚ በርካታ ስራዎች ሲሰራ እንደነበረ ሲገለጽ ነበር። እንግዲህ ከሰዓት ውሎ ደግሞ አበይት ጉዳይ ተብሎ ሲነሱ የነበሩት እንግዲህ በሪፖርቱ የቀረበውን የበለጠ እያዳበሩ ጥያቄዎችና መልሶች ሲሰጡበት የነበረ ነው። እንግዲህ የምክር ቤቱ አባላት ያነሱት ጉዳይ እንግዲህ ክልሉ የግብርና ክፍለ ኢኮኖሚ በብዛት የሚገኝበት እንዲሁም ደግሞ ከመኸርና ከበልግ እርሻ በስፋት ከዚያ በላይ ምርቶች ሊገኙ እንደሚገባው፣ ነገር ግን በተለይ ክልሉ በአዲስ ከተዋቀረ በ7 ወራት ውስጥ የተሰራው አመርቂ ውጤቶች የተመዘገበበት፣ ነገር ግን ከዚያ የበለጠ በእንስሳት ሀብቶችም የሚታወቅ ክልል ነው። ከዚያ ባለፈ የአሳ ሀብት እንዲሁም ደግሞ በሌሎች ዘርፎችም በስፋት ሊሰራበት ይገባል የሚል ሀሳብ አንስተዋል። ከጤናው ዘርፍ ጋር የተገናኙ ጥያቄዎችን ሲያነሱም በተለይ ደግሞ የእናቶችና የሕፃናትን ሞት በመቀነስ ረገድ የተሰሩ አበረታች ውጤቶች ቢኖሩም አሁንም ቢሆን በርካታ ስራዎች ይፈልጋሉ የሚል ሀሳቦችን ሲያነሱ ነበር። እንግዲህ ወደ 40 የሚጠጉ አምቡላንሶች ጭምር አሁንም በክልሉ ላይ ማለት ነው ስራዎችን እየሰሩ እንዳልሆነ ተበላሽተው የቆሙ ናቸው። እነዚህን ግን ተጠግነው ወደ ስራ ቢገቡ ሰፊ የሆነ የእናቶችና የህፃናትን ሞት መቀነስ ይቻላል የሚል ሀሳቦች ተነስተዋል። በተለይ ደግሞ የአርሶ አደሮች ማሰልጠኛ ማዕከላት ደግሞ ተገቢ የሆነ ስራዎች እንዲሰሩ ማድረግ ይጠበቅብናል የሚል ሀሳቦች በስፋት እየተንሸራሸረበት ነው ማለት እንችላለን። እንግዲህ በተለይ ከማዕድን ዘርፍ ጋር ተያይዞ ክልሉ በጣም የሚታወቅ ነው። ወርቅ፣ የድንጋይ ከሰልና እንዲሁም ደግሞ የብረት ማዕድን በስፋት ይገኝበታል። እነዚህን ደግሞ ወደ ገበያና የገበያ ትስስሮችን በመፍጠር ክልሉ ተጠቃሚ እንዲሆን፣ ህብረተሰቡን ተጠቃሚ እንዲሆን በማድረግ ረገድ ሰፊ ስራዎች ሊሰሩ ይገባሉ የሚል ሀሳቦች በስፋት ተንጸባርቆ ነበር። እንግዲህ የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾም ምላሽ በሰጡበት ወቅትም በተለይ የተጓተቱ የመሰረተ ልማት ስራዎችን በ2015 ዓ.ም የበጀት ዓመት ሰፊ ስራ ትኩረት አድርገን እንሰራባቸዋለን። በተለይ ደግሞ ከፌዴራል የሚመጡ ፕሮጀክቶች፣ የተያዙ ፕሮጀክቶች 7ና 8 ዓመታት የመዘግየት ጉዳዮች ነበሩ። እነሱን በክትትልና በድጋፍ እንዲሰሩ እንዲጀመሩ ለማድረግ ስራዎችን እንሰራለን። በስድስቱ ዞኖችም ፍትሐዊ የሆነ የመሰረተ ልማት እንቅስቃሴዎችን ለማድረግ እንሰራለን የሚል ሀሳብም ሰጥቷል። የማዕድን ዘርፍ ጋር ተያይዞ በተለይ ከወርቅ ጋር ተያይዞ እንግዲህ በጣም ከደቡብ ክልል ከመገንጠል ወይም ደግሞ ከደቡብ ክልል ራሱን ችሎ ከመውጣቱ በፊት ክልሉ ማለት ነው ለደቡብ ክልልም ትልቅ ድርሻ የነበረው እንደሆነ በወርቅ አንስቷል። ነገር ግን አሁንም የህገ ወጥ አዘዋዋሪዎች ከወርቅ ጋር ተያይዞ በዲማና ወደ ጋምቤላ፣ ከጋምቤላም አልፎ ደግሞ ወደ ሱዳን፣ ደቡብ ሱዳን አካባቢ የሚገባበት አለ። ይህንን ለመቅረፍ ደግሞ የብሔራዊ ባንክ በቅርቡ ያወጣው መመሪያና ደንብ አለ። ከዚያ ጋር ተያይዞ 35% እንግዲህ ጭማሪ እያደረገ ነው ወርቅን የሚገዛውና አሁን ህገወጦች ወደ ህጋዊነት እየመጡ ነው። ሰፊ ስራ ግን መሰራት ይጠበቅብናል። በአጠቃላይ 14% የሚሆነው እንግዲህ በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከተሜ ሲሆን ከዚያ ባለፈ ደግሞ 86% እንግዲህ የገጠሩ ነዋሪውን ማለት እንችላለን። ስለዚህ ግብርናው ላይ በስፋት መስራት ይጠበቃል የሚል ሀሳቦች በስፋት የተንሸራሸሩበት ነው። ከሰላምና ከጸጥታ ጋር ተያይዞ ደግሞ ልማቱና የመልካም አስተዳደር ስራዎችን በስፋት ለመስራት ዋናው መደላድል መሆን ያለበት የአንጻራዊ ሰላም እየመጣ እየተገኘ ነው አሁን ያለው። ይህንን ደግሞ አጠናክሮ መቀጠል ያስፈልጋል። እስከ ቀበሌ እስከ ወረዳ ድረስ ያለውን መዋቅር በስፋት መስራት ይጠበቃል ያሉት እንግዲህ በ public service ኡ ጋር ስናይ ደግሞ በተለይ ከአመራሩ ጀምሮ እስከ ባለሙያው ይሄ የህገወጥ የሆኑ የትምህርት ማስረጃዎችን እንዳለ አሁንም ይጠረጠራል። እነዚህን ደግሞ ከክልል ጀምሮ እስከ ታችኛው መዋቅር ድረስ በስፋት የመመንጠርና የመስራት ስራዎች በቀጣይ የሚሰሩ መሆናቸውን እንግዲህ የክልሉ ምክትል ርዕሰ መስተዳደር በስፋት ያነሱ ነው ማለት ነው። እንግዲህ ክልሉ አዲስ እንደመሆኑ መጠን አሁን የተጀመሩ ባለፉት 7 ወራት የተሰሩ ስራዎች አበረታች ስለሆኑ በቀጣይ ደግሞ 2015 በጀት ዓመት ተረባርበን ክልሉን የበለጠ ህብረተሰቡን ተጠቃሚ የሚደረግበት፣ በማዕድን ዘርፉ ደግሞ ከክልሉ አልፎም ለሀገር ገቢ የሚያስገኝበትን ስራዎች መሰራት አለበት። በቡና ምርት የተገኘው ዘርፍም ታላቅ ነው። ባለፉት 3ና 4 ዓመታት ሲገኝ የነበረው 34 ሺህ ቶን ቡና ነበር። አሁን ግን ከ64 ሺህ በላይ ቶን የሚሆነው ለማዕከላዊ ገበያ ማቅረብ ተችሏልና በስፋት እንሰራለን የሚል ሀሳቦች ተነስተዋል። ተመስገን።
መልካም፣ እንግዲህ ይኸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ጉባኤ ነገም ይቀጥላል። በነገ ያለውን ውሎ ደግሞ የምታስቃኘን ይሆናል። ለአሁኑ አመሰግናለሁ ሰለሞን።